ዛሬ ጥቂት ነገር የምንለው በጊዜውም አለ ጊዜውም የሚል ቃል አለ። ዛሬ በተለይ ያለ ጊዜው የሚል ላይ ነው የምናተኩረው። በተለይ ያለ ጊዜው፣ በጊዜውማ በጊዜው ነው አይደለም። ከ3 ወር የ mission training በኋላ መስበክ ከባድ ነገር ነው እንዴ? ከ communication አንጻር ከባድ ነገር ነው እንዴ? Skill ኡን ታውቁታላችሁ። የተቀረው ስራ እግዚአብሔር እንደሆነ እንዳለ ማለት ነው። ማዳን የእግዚአብሔር እንደሆነ communication ላይ አንቸገርም አይደለም። ግን ያለ ጊዜው የሆነ አገልግሎት ደግሞ አለ። ያለ ጊዜው ማለት እግዚአብሔር ጊዜውን ሳይሰጥ ማለት ሳይሆን መጽሐፍ ቅዱስ ያለ ጊዜው ማለት አዲሱ መደበኛ ትርጉም ጥሩ አድርጎ ተርጉሞታል። በማይመች ጊዜ፣ በማይመች ጊዜ ለማለት ነው። የማይመቸው ጊዜ ለእግዚአብሔር ምቹ ነው። ይህንም ማስተዋል አለብን አደለ? እስቲ እዚህ ውስጥ ራሳችሁን አልታዘባችሁም? በዚች ሀገር የፖለቲካ የማህበራዊ ምናምን ቀውስ ምክንያት ሁሉ ሰው default setting ኡ ማማረር፣ default setting ኡ ማለቃቀስ ነው። Default setting ኡ ኤጭ ነው። ማንም አረ እግዚአብሔር አለ የሚል የለም። በጣም ይቸገራል። እንደው በጣም እግዚአብሔር የረዳቸው ጥቂቶች አሉ። አንዳንድ ነገር እኮ እኩል አስተያየት የምንሰጠው ነገር አለ። ግን እኛ እግዚአብሔር ያስተማረን አንድ ነገር አለ። ከምናየው ችግር በስቲያ መፍትሄም ደግሞ አለ። የመፍትሄ ሰዎች ነን። እሱን ሙሉ በሙሉ አጥፍተን ነፍስያችን ሁላ አትተርፍም ማለት ድርቅ ነው የምንለው፣ ድርቅ ነው የምንለው። ጌታ ይርዳን። ሁለት የህይወት መውጫና መግቢያ ላይ ስላሉ ሁለት ሰዎች አነሳለሁ። የህይወት መግቢያና መውጫ ላይ፣ የህይወት አገልግሎት መግቢያና መውጫ ላይ ስላሉ ሁለት ሰዎች አነሳለሁ። ሐዋርያው ጳውሎስና ወጣቱ ጢሞቴዎስን ሁለቱን አነሳለሁ። ስለዚህ ቶሎ ቶሎ ለማንሳት ትልቁ በእድሜ የገፋው በአገልግሎት ብዙ የቆየው ሐዋርያው ጳውሎስ በመውጫ በር ላይ ነው ያለው። ይሄ ደግሞ ገና young vibrant የሆነው ወጣት ደግሞ በመግቢያ በር ላይ ነው ያለው። ስለዚህ በመውጫ በር ላይ ያለ ሰው በመግቢያ በር ላይ ላለ አንድ ወጣት የሚያስተላልፈው መልእክት ነው። ሁለተኛ ጢሞቴዎስ ጋር ነው የምንሄደው። ሁለተኛ ጢሞቴዎስ ምናልባትም የአልጋ ላይ የመጨረሻ ኑዛዜ ማለት ይቻላል። ሐዋርያው ጳውሎስ በአገልግሎት ዘመኑ የመጨረሻ ማብቂያ ጊዜያት የጻፈው መልእክት ነው። ምዕራፍ 4 ቁጥር 6 ላይ በመስዋዕት እንደሚሰዋ ሆኖ ቀርቦ ያገኘዋል። ምንን? የራሱን ሕይወት። ስለዚህ ሞቱን በቅርብ ርቀት የሚያሸት ሰው ይመስላል ይሄ ሰው። ካለበት ሁኔታ አንጻር ደግሞ የ timing ኡ tick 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 እያደረገ countdown ኡ ማብቂያ ላይ ይመስላል። የሚጽፍለት ወጣት ደግሞ የጊዜ ዘመኑ የእድሜው ስፍር ከቆይታ አንጻር ገና timer ኡ on እየተደረገ ይመስላል። ገና እየጀመረ ይመስላል። በዚህ በኩል ገና የሚጀምር ጊዜ፣ በዚህ በኩል ደግሞ የሚያልቅ ጊዜ፣ በዚህ በኩል almost battery full በሉት፣ በዚህ በኩል battery low አይነት አለ። አሁን መልእክቱን የሚጽፈው በሙሉ ኃይሉ፣ በሙሉ ጉልበቱ፣ በሙሉ ወጣትነቱ ያለው ወጣቱ ጢሞቴዎስ ለጳውሎስ ቢሆን ጥሩ አይደለ? ወደዚህ ነው የተጻፈው። ምክንያት አለው። ትንሽ ወረድ ስንል እናያለን። እንደዚህ ይነበባል። ምዕራፍ 4 አነባለሁ ከቁጥር 1 እስከ ቁጥር 8 ድረስ በክርስቶስ ኢየሱስ ስም። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ማለትም ሲመችም ሳይመችም ጽና። ፈጽመህ እየታገስህና እያስተማርህ ዝለፍ፣ ገስጽ፣ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮዎቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትንም ሥራ አድርግ፣ አገልግሎትህንም ፈጽም። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊትም የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም።
ለምን ሁሉ? መገለጡን ለሚወዱ ሁሉ። ጥቂት ነገር ማስታወስ ጥሩ ነው። ሐዋርያው ጳውሎስ በዚህ ሁኔታ ውስጥ ያለው በከባድ እስር ውስጥ ነው። እንግዲህ ሐዋርያት ሥራ ምዕራፍ 28 ላይ ከታሰረበት ከቁም እስር ቀጥሎ ያለው እስር ይመስላል። ይሄ እስር ከዚህ ይሄኛው እስር ብዙ የሚያፈናፍን አይደለም። ምዕራፍ 4 ላይ አሁን እናያለን። በጣም በከፍተኛ ቅዝቃዜ ውስጥና እግር ከወርች የታሰረ ይመስላል። የትም መንቀሳቀስ የማይችልበት በጣም አስቸጋሪ እስር ውስጥ ያለ ይመስላል። በጣም ጥሩ። ስለዚህ በንጽጽር ደግሞ አንድ ወጣት አለ። በኤፌሶን ከተማ መውጣት መግባት የሚችል ወጣት አለ። በዚህ በኩል ጸሐፊው ደግሞ የትም መንቀሳቀስ የማይችል ሰው፣ እስር እንደከበደው በጣም ታስተውላላችሁ። ሁለተኛ፣ አንዳንዶች በእስሩ ምክንያት አፍረውበታል። ጢሞቴዎስን ደግሞ የታሰርኩት በወንጌል አገልግሎት ምክንያት ስለሆነ አትፈርብኝ ይለዋል። እንዳያፍርበት ይጋብዘዋል። ምዕራፍ 1 ቁጥር 15 ላይ በጣም በሚገርማችሁ ሁኔታ ሰው ርቦታል ሐዋርያው ጳውሎስ። አንደኛ የታሰረበት እስር በጣም የተደበቀ እስር ከመሆኑ የተነሳ አንድ ሰው ነበረ ሄኔሲፎሩ፣ ፈልጎ ፈልጎ ነው ያገኘው። በጣም ድብቅ ያለ ቦታ ከመሆኑ የተነሳ ፈልጎ ፈልጎ ነው ያገኘው። በሮም ባደረ ጊዜ ይላል። እንደዚህ ይነበባል። በእስያ ያሉቱ፣ ምዕራፍ 1 ቁጥር 15፣ በእስያ ያሉቱ ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። ከእነርሱም ፊሊጎስና ሄርዋኔጌስ ናቸው። ጌታ ለሄኔሲፎሩ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትም። ነገር ግን በሮም ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። በኤፌሶን እንዴት እንዳገለገለኝ አንተ በደህና ታውቃለህና ይለዋል። ስለዚህ የታሰረበት እስር በጣም አስቸጋሪ ነው። የታሰረበት ምክንያት ደግሞ ከወንጌል ጋር የተያያዘ ነው፣ እንደምናስታውሰው ከሐዋርያት ጥናታችንም ማመሳከሪያ ጋር። በዚህ ሁሉ ውስጥ ብዙ ሰዎች ደግሞ እየጎበኙት አልነበረም። ብቻውን ነበረ፣ ታጥሮ ነበረ በግንብ። ይሄንን ሁሉ ያነሳል። ከዚህ የነበረበት ሁኔታ በጣም ውስብስብ፣ ብቸኝነት ቢያስቸግረው የመጀመሪያ ሊያጠቃው የሚችለው ብቸኝነት ነው። ደግሞ መለስ ብሎ ወደኋላ ሲያይ በጣም በብዙ የወንጌል አገልግሎት ሲያገለግል የነበረውን ብዙ crowd ሊያስብ ይችላል። ብቻውን ነው። ከዚያ በኋላ የሚሰጣቸው በወንጌል አገልግሎት እንዲሮጥ የሚሰጣቸው ምሳሌዎች አሉ። የበጎ ወታደር፣ በጨዋታ የሚታገል ሰው፣ እንዲሁም የክብር አክሊል ደግሞ ሊያመጣ የሚሮጠውን ያንን የበጎ ወታደር ከጠቀሰ በኋላ ገበሬ፣ እነዚህን ይጠቅሳል። ይህንን ሲጠቅስ ግን ማስተያያ የሚሆኑ የሚደንቁ ነገሮች አሉ፣ አነሳለሁ። ጥሩ። በዚህ ሁኔታ ውስጥ ነው ያለው ሐዋርያው ጳውሎስ፣ በዚህ ሁኔታ ውስጥ ነው ያለው። የሚገርማችሁ ሰው በአካል ብቻ ሳይሆን የናፈቀው፣ ሐዋርያው ጳውሎስ ባለበት እስር ቤት ውስጥ ለመሰንበትም ሰው ያስፈልገው ነበረ። ለመሰንበት ሶስት ቦታ አነሳለሁ። የመጀመሪያው ምዕራፍ 4 ቁጥር 9 ላይ በቶሎ ወደ እኔ እንድትመጣ ትጋ ይለዋል። መምጣት እስከ ትጋት ድረስ ነው። Qualify የሚያደርገው ነገር በምን ይላል? Qualify ሲያደርገው በቶሎ አደለ? ጊዜ አትፍጅ ነው። በቶሎ በቶሎ ልትመጣ ደግሞ ትጋ ማለት አካባቢ ያለውን የምትሰራውን ስራ ቶሎ manage አድርግና በተቻለ ፍጥነት ና። ቁጥር 21 ከምን በፊት እንድትመጣ ትጋ። አልሰማውም። አብረን ከሆንን ከምን በፊት? ከክረምት በፊት እንድትመጣ ትጋ። ጥሩ። በቶሎ እንድትመጣ ትጋ። አንድ ስትመጣ ደግሞ ከጊዜ አንጻር ከምን በፊት እንድትመጣ ትጋ? ከክረምት በፊት። ስለዚህ አሁን ከክረምት በፊት እንድትመጣ ትጋ ካለው ከክረምት በኋላ probably ሬሳ ልትሰበስብ ትችላለህ። ለምን እንደሆነ ቁጥር ደግሞ ተመልሰን 13ን እኔ ስትመጣ በጢሮአዳ ከአቅርጳ ዘንድ የተውኩትን በርኖሱን ይላል። ያንን ወፈር ያለውን garment ይዘኸው ና። አሁን it's a matter of survival ይላል።
ስትመጣ በቶሎ ና። ስለዚህ እንድትመጣ ትጋ ማለት በእጆች ላይ ያለውን ስራ ቶሎ ቶሎ ቦታ አስይዝና ቅድሚያ እኔ ጋር ለመምጣት ፕላን አድርግ፣ priority ስጥ። አንድ ሁለተኛ፣ ስትመጣ ግን ከክረምት በፊት ነው መምጣት ያለብህ። ስትመጣ ደግሞ አደራ በርኖሱን ይዘህ ና ይላል። ምደርበውን በጣም በቅዝቃዜ የተቸገረ ሰው ይመስላል። በዚህ ሁሉ የጳውሎስ እንትን ፍለጋ ውስጥ፣ ጢሞቴዎስን መናፈቅ ውስጥ ሁለት ነገር ታስተውላላችሁ። አንድ፣ ጳውሎስ survival ኡ እንኳን አስቸጋሪ ሁኔታ ውስጥ ነው ያለው። ሁለተኛ፣ ጢሞቴዎስ መጥቶ ይሄንን የወንጌል አገልግሎት ለአንዴና ለመጨረሻ ጊዜ ሊያስረክበው ይወዳል። በኋላ ተዛምዶ ስንሰራ እናያለን፣ ወንጌል የቅብብል ጉዳይ እንደሆነ እናያለን። ሊያስረክበው ጊዜ የለም አይነት urge ያደርገዋል፣ እንዲፈጥን ያደርገዋል። በጣም ጥሩ። ሲመክረው ታዲያ ምን አለው? ሲመክረው ታዲያ ምን አለው? ከቁጥር 1 ጀምሮ በእግዚአብሔር ፊት፣ ምዕራፍ 4 ላይ ነው ያለሁት። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ እመክርሃለሁ። ምስክር ማን እንደሚያቆም አይታችኋል? ምስክር የሚያቆመው በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡም በመንግስቱም እመክርሃለሁ ይላል። ቃሉን ስበክ ይላል። በጊዜውም አለጊዜውም ምን በል? ጽና። አሁን እቺን ለመረዳት ቅድም ያስቀመጥኳትን figure ማሰብ ጥሩ ነው። እዚች ጋር የሚገባው ጢሞቴዎስ ገና ሊኖር ያለ ጢሞቴዎስ ነው፣ ብዙ ዕድሜ ወደፊት። እዚህ ጋር ያለው ጳውሎስ ደግሞ ሊሞት ያለ ነው፣ ብዙ ዘመን ወደኋላ የኖረ። ስለዚህ አሁን ሐዋርያው ጳውሎስ ጢሞቴዎስን በጊዜውም አለጊዜውም ጽና፣ ወይንም በሚመችም ጊዜ በማይመችም ጊዜ ጽናና የወንጌል ሰባኪነትን ስራ አድርግ ሲል ምዕራፍ 3 ከቁጥር 10 ጀምሮ ያለውን እየነገረው ነው። በኢቆንዮን በልስጥራን የሆነብኝን፣ የደረሰብኝን፣ የታገስኩትን፣ ስደቴን፣ ጽናቴን፣ ትምህርቴን ታውቃለህ ይለዋል። ስለዚህ እግር በእግር ተከትለህ አይተሃል። እኔ እዚህ ደረጃ ስደርስ ያለፍኩበት መንገድ አለ። በጊዜውም አለጊዜውም ወይንም ሲመችም ሳይመችም ማገልገሌን ታስተውላለህ ይላል። ስለዚህ ያንን የወንጌል ሰባኪነትን ምንህ አድርግ ይለዋል። ስራ አደለ፣ vocation አድርግ ይለዋል። ስራ አድርግ፣ የምትይዘው አድርግ ይላል። ከዛ የምትይዘው አድርግ ብቻ አይደለም የሚለው፣ የመጨረሻ exit door ላይ፣ መውጫ በር ላይ ሆኖ እንደሚናገር ሰው አገልግሎትህን ምን በል ይላል? ፈጽም ይላል። አገልግሎትህን ፈጽም። In the meantime የምትተወው ነገር አይደለም ይላል። ፈጽም ይላል። ምዕራፍ 3 ቁጥር 10 ይህን ለማስተያየት፣ አንተ ግን ትምህርቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከተል። በአንጾኪያ በኢቆንዮን በልስጥራን የሆነብኝንና የታገስኩትን ስደት ታውቃለህ። ጌታ ከሁሉ አዳነኝ። አሁን ጳውሎስ ብቻ እንዳይሆን በዚህ መንገድ የሄደውና የጳውሎስ ብቻ መንገድ እንዳይሆን ጳውሎስ ራሱ እንደዚህ ይላል። ቁጥር 12፣ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ስንቶች ስንቶች። ስለዚህ ይሄ መልእክት የሚደርሰው ያ ጢሞቴዎስ ወደዚህ ማህበር ምን አለ ማለት ነው? ተቀላቀለ ማለት ነው። ስለዚህ ጳውሎስማ ይለያል፣ ይሄ ለጳውሎስ ብቻ የተመደበ አገልግሎት ነው፣ እረ ይለያል እንዳይል ራሱ ይሄንን መልእክት የሚያነበው ጢሞቴዎስ እግዚአብሔርን እየመሰለ በክርስቶስ ኢየሱስ ሊኖር ከወደደ እዚህ ማህበር ውስጥ ይገባል። የተጋበዘው ግብዣ ደግሞ ወደ ጥሩ ግብዣ ቢሆን ጥሩ አይደል? Welcome to መከራ ይለዋል። በጣም ከባድ፣ በጣም ከባድ። ግን ይሄ መከራ የሚጠናቀቀው ቁጥር 7ና 8 እንዳያችሁት በክብር አክሊል። የሚገለን መከራ መታሰቢያችንን የሚያጠፋ መከራ እኮ አይደለም።
ሐዋርያው ዮሐንስ እንዳለው ከክርስቶስ ኢየሱስ ከትዕግስቱ ተካፋይ ናችሁ፣ ምክንያቱም ከመንግስቱ ተካፋይ ስለሆናችሁ እንዳለው። ስለዚህ በ reward የሚጠናቀቅ ነው። ጥሩ። ታዲያ በብዙ ውጣ ውረድ ውስጥ ያለፈ፣ ነገር ግን በህይወቱ የመጨረሻ ዓመታት ውስጥ በእስር ውስጥ ያለ እርሱ ሐዋርያው ጳውሎስ በጊዜውም አለጊዜውም ጽና ብሎ ሲመክር በጣም እኮ ግራ ገብ የሆነ ነገር ነው። ጢሞቴዎስ አይደለም ወይ ተደላድሎ በሚንቀሳቀስበት ከተማ ለታሰረው ሐዋርያው ጳውሎስ መጻፍ የነበረበት ይህንን መልእክት? ምክንያቱም አይዞን፣ በርታ፣ ሁሉ ጥሩ ይሆናል። ምክንያቱም ጥሩ ሁኔታ ላይ ነው relatively ያለው። ለካስ በጊዜውም አለጊዜውም ጽና የሚለው በጊዜውም አለጊዜውም ያለፈ ሰው ነው። ከዚህ ትክክለኛ direction ኑን ተከትሏል ይሄ ምክር ማለት ነው። ሲመችም ሳይመችም ጽና። ምን እያለው ነው? ሲመችም ሳይመችም ብትጸና ይሄው አሁን ከፊቴ ሃይማኖቴን ጥንቅቅ አድርጌ ጨርሻለሁ፣ ሩጫውን ፈጽሜያለሁ፣ የክብር አክሊል ከፊት ይጠብቀኛል። እችንም ያያይዘው ከምን እንደሆነ ወደኋላ መለስ ስናርግና አያይዘን ወደ ተዛምዶ እንምጣ። እችንም ያያይዘው ይሄ የክብር አክሊል የሚለው ብዙ እንትኖች ላይ አይታችሁ ከሆነ የድሮ ምንድን ነው የመጽሐፍ ቅዱስ ታሪክ የሚሰራባቸው ፊልሞች አይታችሁ ከሆነ የሆነ በእሾህ አክሊል በሚመስል ክብ ላይ አበባ ነገር አድርገው እንደ ጉንጉን የሚሰጡት፣ ያንን ይሄ በጨዋታ የሚያሸንፍ አክሊል የሚሰጠው አለ። ከዛ ጋር እያነጻጸረ ነው የሚነግረው። ጥሩ። ያ የሚሮጠው ሯጭ፣ የሚታገለው ታጋይ፣ wrestle የሚያደርገው ያ ተጫዋች በአንድ ነገር ግን እየተበረታታ ነው የሚሮጠው። እንደምታውቁት በዙሪያው ባሉ crowd። ሐዋርያው ጳውሎስ ይህንን በሚጽፍበት ጊዜ ግን በድንጋይ ተከቦ ነው ያለው። አንድና አንድ ግን ከእርሱ የተለየ፣ በፍጹም ከሱ የማይለይ፣ ይቅርታ፣ ከእርሱ የማይለይ፣ በፍጹም ካጠገቡ የማይርቅ አንድ እንዳለ ግን በዚሁ መልእክቱ ይነግረናል። ኢየሱስ ክርስቶስ እርሱ ያስረክበኛል፣ ይሰጠኛል ይላል። ስለዚህ አብሮት እንዳለ ይስልለታል። ስለዚህ በጨዋታ የሚታገል እንደሚያሸንፍ ሆኖ ሲል በዙሪያው wow እያለ የሚያጨበጭብ አለ። አሁን የሚታገለውን ትግል ግን በዙሪያው ድንጋይ ከቦት ማንም በማያጨበጭብለት ጊዜ ነው። ኢየሱስ ክርስቶስ ግን ከእርሱ ጋር እንዳለ ይጽፋል። ጥሩ፣ ሶስት ነገር አንስቷል። በጎ ወታደር ምዕራፍ 2 ቁጥር 3 ላይ፣ በጨዋታ የሚታገል እዛው ምዕራፍ 2 ቁጥር 5 እና 6፣ ሶስት ገበሬ። በጎ ወታደር የሚለው ሲያስተያይ ኢየሱስን ነው የሚያነሳው። በጎ ወታደር የሚለው ምን አይነት ወታደር ነው? ለጦር ያስከተተውን እርሱን ምን ያሰኝ ዘንድ ይላል? ደስ ያሰኝ ዘንድ ይላል። ስለዚህ የላከውን፣ ያሰማራውን ያንን የጦር አዛዡን ደስ ያሰኝ ዘንድ የሚወጣ በጎ ወታደር እንደ ክርስቶስ ኢየሱስ ይስላል። አንድ ቤት የነገሩኝ እውነተኛ ታሪክ ትዝ ይለኛል ስለ በጎ ወታደር ሳስታውስ። በአንድ ወቅት በአንድ የዚህ ወታደር በሚመለመልበት ጊዜ በቀድሞ ዘመን አንዳንዶች ሲፈልጉም ሳይፈልጉም ይመለመሉ ስለነበረ፣ በተለይ ደግሞ በግዳጅ የሚመለመሉ ሰዎች ምክንያት እየፈለጉ ይቀሩ ነበር አሉ። ይቀሩ ነበር አሉ። አንዳንዱ የሚደበቅበት ስላች ውስጥ እየገባ ይደበቃ ይሞክራሉ። እና አንድ ወጣት ምንድን ነው ያደረገው አሉ? እችን ጣቱን ቆረጣት። እችን ጣቱን ቆረጣት። ጓሮ ሄዶ አሉ ድንጋይ ላይ አስደግፎ ጨርቅ አፍ ውስጥ ወትፎ እችን ጣቱን ቆረጣት አሉ። ያው ቃታ ስለማይስብ disqualified ይሆናል ማለት ነው ሲመጡ እና ቆረጣት ማለት ነው። የ survival እንትን በቃ አልፈለገም መሄድ፣ አልፈለገም መሄድ እና እያሰሱ እየለቀሙ እያለ ጓሮ ገብቶ ከተፋት ጣቱን። ከዛ በቃ ደም እንባ አነባ። ከዛ ቢጠብቅ አይመጡም፣ ቢጠብቅ አይመጡም። በኋላ ወጣ ብሎ ሲጠይቅ አይ በቃ ወታደሮች ሞልተው እኮ ወደዚህ አካባቢ አንመጣም ብለዋል አሉ። ይሄ ልጅ ያልሄደው ያው ለጦር ያስከተተውን ደስ ያሰኝ ዘንድ እንደማይሄድ ስለሚያውቅ ነው አይደል? ለዛ ለሚሄድለት ነገር ደስ ተሰኝቶ ከልብ መነሳሳት እንደማይወጣ ስለሚያውቅ ነው ያንን ሁሉ extra mile የሄደው ማለት ነው። በወንጌል አገልግሎት ደስ ያሰኘውን ደስ ምንድነው ለጦር ያስከተተንን ደስ እናሰኝ ዘንድ ኢየሱስ ክርስቶስ ከፊት የቀደመ በጎ ወታደራችን ነው። እዚህ ጋር እንደተጠቀሰው የምንከተለው ማለት ነው። ጌታ ይርዳን፣ እግዚአብሔር ይርዳን። ሁለተኛ ደግሞ ይሄ በጨዋታ የሚታገልን ሰው ስሎለታል። በጨዋታ የሚታገለው ሰው ደግሞ ያው በብዙ ድጋፍ ነው የሚታገለው። እነዛ ደጋፊዎች እንኳን ባይኖሩ አንድ ከጎናችን ቆሞ የሚያበረታን ክርስቶስ ኢየሱስ ነው። እንዲሁም ያንን መልካም ገበሬ እንዲሆን ይመክረዋል። ታዲያ ይሄንን ወደ ሲያጠቃልልለት ቃሉን ስበክ፣ በሚመችም ጊዜ በማይመችም ጊዜ ምን በል ይለዋል? ጽና ይለዋል። ጽና። ከዚህ ከምትናገርለት የወንጌል እውነት አንድ ወደፊት አንድ ወደ ኋላ አንድ ኢንች ፈቀቅ አትበል ይላል። ጽና ይላል። በጊዜውም አለጊዜውም ጽና ይላል። ይሄ መልክ መልክ እያየን ወንጌል መልእክት ለምናቀጣጥን እኮ ጥሩ መልእክት ነው። ጥሩ መልእክት ነው። ግልጽ ነው። አሁን ቅድም ራሱ ምስክር ስለ አገር፣ ስለ peace እና reconciliation ኑ እነዚህ dialogue ኦች እያነሳ እኛ እኮ converse እንዳደረግነው ሰው እኮ የፖለቲካ አቋማችን እንዲህ ሲገለባበጥ ነው የመጣው። አንዳንድ ጊዜ ደግሞ በጸሎትና በስብከተ ወንጌል መሀል አናታችንን ብለው እኛ የሰው ልጅ ለደህንነቱ የቆምን እንደሆንን ሲገባን ደግሞ በነገራችን ላይ ግራም እንትንም አይደለሁም እኔ የሰው ልጅ ነው ግድ የሚለኝ እንላለን። የሆነ ጊዜ ደግሞ አለ ሲግል basically ይፈታተነኛል እንላለን። ግን ያው ኢየሱስ ቢሆን ለማን ይራራል አይደል? ለማን የሚራራ ይመስላል? በለው እሱም በለው አይ እሱን ተወው የሚል ይመስላችኋል? ጌታ ይርዳን፣ ጌታ ይርዳን። በሀገር አቀፍ ደረጃ በጣም ደስ የሚል ክስተት ባይሆንም የብዙዎቻችንን ክርስትና ደግሞ የፈተነም ክስተት ነበር። በጣም የፈተነ ክስተት ነበር። መጸለይም ከባድ የሆነ፣ ለእገሌ እጸልያለሁ ብትሉ በኢየሱስም እጸልይላለሁ ትባላላችሁ። አንድ ከገባው ጋር ቀጥላል። ጌታ ይርዳን፣ እግዚአብሔር ይርዳን። በሚመችም ሁኔታ በማይመችም ሁኔታ የወንጌልን እውነት አንድ ኢንች ወደዚህ አንድ ኢንች ወደዛ ሳይሆን ባለበት ምን ማድረግ? መጽናት፣ የስብከተ ወንጌልን የወንጌልን ቃል መናገር። ጌታ ይርዳን። ከዛ እንደዚህ ይላል፣ በዚህ ጠቀልላለሁ። አንተ ግን ቁጥር 5 ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ ይላል። አድርግ፣ አገልግሎትህንም ፈጽም። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም ይላል። ስለዚህ ወደዚህ የወንጌል ሰባኪነት፣ ወደዚህ የወንጌል አገልግሎት የተጠራን ሁላችን በወንጌል የተጠራን ነን። በወንጌል የተጠራን በወንጌል እንድንጠራ አደለ? ሰፊ ሰፊ ትርጓሜ አለው። አሁን ወደ ተዛምዶ መጣና ሁለት ነጥብ አንስቼ እጠቀልላለሁ። በአጭር ቃል ሰፊ ትርጉም ይኖረዋል፣ ይገባኛል። ግን ለእኛ አሁን ባለንበት በዚሁ አውድ እንድናወራ ባረፍንበት ማረፍ ሰዎችን ወደ ማረፍ እንድንጋብዝ ይሁንልን። ባረፍንበት ማረፍ ሰዎችን ወደ ማረፍ እንድንጋብዝ ይሁንልን። የመጀመሪያው ተዛምዶ ወንጌል የቅብብል አገልግሎት ነው። ይሄ መታወቅ አለበት። ወንጌል የቅብብል አገልግሎት ነው። ከመጀመሪያዎቹ ጀምሮ ለምሳሌ በምናጠናው የዕብራውያን መልእክት የሰሙት ለእኛ አጸኑት ይላል። የተቀበልን ደግሞ ወደዛ እናደርሳለን። የቅብብል አገልግሎት ነው። የቅብብል አገልግሎት ነው ስንል በጣም ቀላል እኮ ነው። እውነት ነው። እየተቀባበሉ መሄድ ነው። ግን በጣም አስቸጋሪው ነገር ምን መሰላችሁ? በዚህ የቅብብል ሂደት ውስጥ በተቀባይና በአቀባይ መካከል በጣም ብዙ የወንጌል እውነት ልዩነቶች ሲኖሩ ነው ከባዱ ነገር። ምን ላነሳ መሰላችሁ? በዚህ ጊዜ ወንጌልን ከቀደሙት ነው የተቀበልነው።
ደግሞም ለታናናሾቻችን ነው የምናቀብለው በእድሜ ዘመን እግዚአብሔር በሚሰጠን ጸጋ። አንድ ነገር ግን ልብ በሉ፣ ይሄ ጊዜ ወንጌል ለመስበክ እጅግ አስቸጋሪ ነው። እጅግ አስቸጋሪ ነው። ደግሞ እጅግም opportunity ነው። ስለዚህ የወንጌል አገልግሎትን ስታስቡ የወንጌል አገልግሎት ስም ላይ የማይሆን አሻራ ያሳረፉ፣ ጥላሸት የቀቡ ሰዎችን እያያችሁ አታገልግሉ። የወንጌል አገልግሎትን ጀማሪና ፈጻሚውን እያያችሁ አገልግሉ። ስለዚህ የምታዩትን አስቸጋሪ ወንጌልን እያጣመሙ የሚናገሩ ካሉ፣ የወንጌልን እውነት እያጣመሙ የሚኖሩ ካሉ እነሱን እያሰባችሁ ሳይሆን የምታገለግሉት እንከን የሌለበትን ጀማሪውና ፈጻሚውን እርሱን እያሰባችሁ። የወንጌል አገልግሎት የሚሮጠው እንደዛ ነዋ። እስካሁንም የመጣው ወንጌል እኮ እውነተኛ ወንጌል ጀማሪም ፈጻሚም ስላለው ይሄ መታወቅ አለበት። በዚህ ጊዜ አሁን እውነተኛ የወንጌል አገልጋይን ስታስብ ማንን ነው የምታየው? በጎ ወታደሩን። እኛን እንኳን ወደ ህይወት የጠራንን የሰበሰበንን ያንን ነው የምታየው። እንደዚህ አድካሚ ሁኔታ ውስጥ ካለህ ካለሽ አላቅም፣ ግራ ቀኝ ጥርት ያለ የወንጌል እውነት ለማየት የተቸገረ ሰው ካለ ካንተ እንጠብቃለን፣ ካንቺ እንጠብቃለን። አንተም ማየት እንፈልጋለን፣ አንቺም ማየት እንፈልጋለን። የዛን ጊዜ እየበዛን እንመጣ የለ፣ የዛኔ በርከት እንላለን ማለት ነው። እኛ ከሆንን እኛ ልንሆን ከወደድን እየበረከትን እንመጣለን። ጥሩ። ሐዋርያው ጳውሎስ ለሮሜ በጻፈው መልእክት በወንጌል አላፍርምና የሚል አይደል? ጠንካራ የሆነ እውነት አስቀምጧል። በወንጌል አላፍርምና ማለት ደፋር ነኝ ማለት አይደለም አይደለ? Text ኡን ስታነቡ እንዳገኛችሁት መልእክቱን በወንጌል አላፍርምና፣ ምክንያቱም ያ ወንጌል ለማዳን የሚሆን የማን ኃይል ነው? በቃ በእግዚአብሔር ኃይል ነው የማላፍረው። ለሀብታም፣ ለድሃ፣ ለቀጭን፣ ለወፍራም፣ እዚህ ሀገር እዛ ሀገር ላለ፣ ለሚኮሳተር፣ ለሚስቅ፣ ለማንኛውም ቢነገር ለማዳን የሚሆን የእግዚአብሔር ኃይል ስለሆነ በእግዚአብሔር ኃይል አላፍርም። ስለዚህ ምን እላለሁ ነው? እናገራለሁ። መልክ እያየው አልለይም፣ ሁኔታ እያየው አልለይም። አይ ይሄ ብዙ አያስፈልገውም፣ ያ ብዙ ያስፈልገዋል እያልኩ አልለይም። መዳን ላለበት፣ ወደ ህይወት መስመር መምጣት ላለበት፣ ማረፍ ላለበት ሁሉ የማያሳፍረው የእግዚአብሔር ኃይል ለማዳን ነው። ከዚህ የተነሳ proudly አወራለሁ ስለ ወንጌል ሳወራ። እኔን ወደዚህ ያመጣኝ ደግሞ የሚመጡትንም የሚስበው ለማዳን የሚሆን የእግዚአብሔር ኃይል ስለሆነ ወንጌል ለማዳን የሚሆን የእግዚአብሔር ኃይል ነው። ሁለተኛ፣ ወንጌል የቅብብል ጉዳይ መሆኑ አንድን ነገር ያመጣል። ወንጌል በግለሰብም በማህበርም ደረጃ የሚከወን ክንዋኔ ነው። የወንጌል አገልግሎት በግለሰብም ደረጃ በወንጌል ማህበርም የሚደረግ ክንዋኔ ነው። በግለሰብ ደረጃ ማለት በመውጣት መግባታችን በተግባር፣ በስብከተ ወንጌል በአንደበታችን፣ በምስክርነት የሚደረግ። በወንጌል ማህበር ውስጥ የወንጌል ማህበርተኛ ነን። በነጠላ ደግሞ በግል ወንጌል አገልጋዮች ነን። ጥሩ። የመጨረሻ ስንብታቸው ጊዜ ኢየሱስ ክርስቶስ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ ብሏል። ምስክሮቼ አይደለ? ምስክር ያው ቶሎ ወደ መመስከር ስለሚመጣ ትርጉሙን ያጠብብናል እንጂ እዛ ቦታ ያለው ቃል ምስክር martyr መሆን አይደለ? Martyr መሆን ወይንም ሰማዕት መሆን ማለት ነው። የዛች ቃል ላይ ያለው ሰፋ ያለው ትርጉም መመስከር እውነት ነው አለ። ግን በወቅቱ በነበረው የግሪክና የሮማ ዓለም ከፍርድ ቤት case ጋር የተያያዘ ነው። ስለዛ ስለሚታመንበት እውነት martyr እስከ መሆን፣ ይሄ ሰማዕት እስከ መሆን የሚደርስ ነው ስለዚህ በጣም ሂውጅ ነው ማለት ነው ትርጉሙ። እስከ ምድር ዳርቻ ድረስ፣ እስከ አጽናፈ ዓለሙ ጥግ ድረስ በወንጌል አገልግሎት ስላመንበትና ስለቆምንበት እውነት ሰማዕት እስከ መሆን ድረስ ነው የተጠራ ነው። ስለዚህ ሰፊ ነው ማለት ነው። ሰፊ ነው ማለት ነው። ወንድሜ ጌታ ይወድሃል ስንል ኧረ ሲል ሸሚዙን ሌላ ጊዜ መጫወት እንችላለን እስከ ማለት ብቻ አይደለም የተጠራ ነው ማለት ነው። የተጠራ ነው ጥሪ እስከ ጥግ ድረስ ነው። የተቀበሉት፣ ያኖራቸው፣ የኖሩለት፣ ደግሞም የሞቱለት ያ እውነት ነው። ያ እውነት ነው። ከዛ በኋላ ሐዋርያቱ እንዳያችሁት እየሳቁ ሞታቸውን እያጣጣሙ ነው ያለፉት። አሁን እያወራን ባለነው የዚህ የወንጌል አገልግሎት ከፊት የቀደመው ሐዋርያው ጳውሎስ ከታች ለሚጀምረው ለጢሞቴዎስ እንደመከረው የወንጌል አገልግሎት ሲመችም ሳይመችም የሚደረግ አገልግሎት ነው። ሁኔታው በጣም ምቹ ጋባዥ ሲሆንም ሳይሆንም የሚደረግ አገልግሎት ነው። ያ ማለት ምን ማለት ነው? የወንጌል እውነት ሁል ጊዜ የሚጸና እውነት ነው። በዙሪያችን ያለው ከባቢ ሁኔታ ግን ይመቻልም አይመችምም። ለወንጌል ግን ሁሉ ሁኔታ ምቹ ነው። እንሰብካለን። ሐዋርያው ጳውሎስ በፊልጵስዩስ መጽሐፉ እንደምታስታውሱት ጥበቃዎች በየ6 ሰዓቱ ሲቀያየሩ ይሰብካቸዋል። እና እሱም አለ። ግን practical የሆነው እንኳን የስብከተ ወንጌል አገልግሎታችን በየስራ ቦታ በየትምህርት ቦታችን ይፈተናል። ልክ ለተሰሎንቄ ሰዎች እንዳላቸው እስከ መቄዶንያ ድረስ እስከ አካያ ድረስ ዝናችሁ ወጥቷል ይላቸዋል። በሶስት ነገር፦ የፍቅራችሁ ድካም፣ የእምነታችሁ ስራና ክርስቶስ ኢየሱስን ስትጠብቁ ያለውን የተስፋችሁን መጽናት። ስለዚህ ይሄ እኛ ከተቀበልነው ሕይወት የተነሳ ያለን የተስፋችንን አድማስ ሰዎች በዙሪያችን በምንናገረው በምንሰራው ነገር ያዩታል። የሆነች ጭል ጭል የምትል ተስፋ እንዳለን ብቅ እያደረግን ልናሳይ የተገባ ነው። ጌታ ይርዳን። በአንድ ወቅት ይሄ ጉባኤ እርግጠኛ ነኝ በብዙ መቀጣጠል ለአንድ ሰው ወንጌል ነግሯል። ለአንድ ሰው ምናልባት ማረፍ ምክንያት ሆኖ ይሆናል። ከጊዜ በኋላ ብዙ ነገሮች ሲሸፍኑን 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 አስቸጋሪ ሆነውብን ሊሆን ይችላል። እናንተ ብርቱዎች ሆይ በጊዜውም አለጊዜውም ጽኑ። ወንጌል ሰባኪነትን ስራችን እናድርግ። በዙሪያችን ያሉ ሰዎች ቢያንስ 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 ለአንድ ለሁለት ሰዎች የእረፍት ምክንያት እንሁን። ጌታ ይርዳን፣ ጸጋ ያብዛልን። በውስጣችሁ ደግሞ የወንጌል አገልግሎት ለወንጌል መጸለይ የተለያየ ነገር ይቀጣጠልባችሁ የነበረ በዙሪያችሁ ከምትሰሙት በጣም ብዙ ወሬ የተነሳ ቅዝቅዝ ቅዝቅዝ እያላችሁ የመጣችሁ፣ ዙሪያችሁ እንጂ የማይመች የሆነው የእግዚአብሔርን ወንጌል ለመስበክ ሁል ጊዜ ምቹ ነው። እናንተ የተቀጣጠላችሁ ሁኑ። እግዚአብሔር የአንዳንዶቻችንን መሰዊያ ያድስልን፣ ይንደድልን። የወንጌል እውነት የበራልን ያ የወንጌል እውነት አሁንም እየነደደ ለብዙዎች ያውና ብርሃኑ የሚል የተራራ ላይ ከተማ ያድርግልን። ብርሃንና ጨዋችን በክርስቶስ ኢየሱስ ስም የተገለጠ ይሁን። እግዚአብሔር ሆይ የወንጌል እውነት ለተዳፈነባት ነፍስ መቀጣጠል ይሁንላት፣ መንደድ ይሁንላት። አሁንም አሁንም የነፍሳት ጩኸት መጋል ይሁንላት። በግለሰብ ደረጃም በወንጌል ማህበርም ስለ ወንጌል እንድንጮህ ሀሳብን ስላነሳሳ በውስጣችን ስላስቀመጠ ደግሞም እናምናለን ፍሬዎችን ስለምትሰጠን እናከብረሃለን። ስለ ሁሉ ክብር ላንተ ይሁን። በክርስቶስ ኢየሱስ ስም ጸለይን።